ምን ሆነ ነው እንዴ? ቶማስ ቶማስ፣ ምንድን ነው? ደህና አይደለም ቶማስ?
ላይ ነው ያለው ነገር እየው ማሲንቆ ላይ እኮ ነው ያለው።
ማሲንቆ ካልተመታ ከማሲንቆ ጋር ንክኪ ያለው ሰው በጠቅላላ እንደዚህ ሊቀየር ይችላል ነው እያሉኝ ያሉት።
ተቃጥሎ ራሱ አመድ ቢሆን አመዱ ራሱ ቢረገጥ ያው ነው፣ ወንዝ መጣል ነው ያለበት።
ስለዚህ
ርቆ ነው መጣል ያለበት።
መቀበር ወይ መቃጠልና ርቆ
መቃጠል መጣል በቃ።
ተረጋጋ፣ በእናትህ።
የሚሉት ነገር እሳቸው ነው ማዳመጥ። ምናልባት አንተ እያሰብከው ካለው ነገር የተለየ ነገርም ሊኖር ይችላል እሳቸው ጋር።
አንተ እኮ ስለማታውቅ ነው። ብዙ ውሸት ዋሽታኛለች። እስካሁን እኮ ጅል አድርጋ እያኖረችኝ ነበረ። ተጃጃልኩልሽ አይደል? እስካሁን
እንጂ በመሀል
ታውቃለህ፣ ከየሆነ ጊዜ በኋላ በጣም መቀየር ጀመሩ። ሄለንም የሆነ ራሷን ማመም ጀመረች፣ መውደቅ ጀመረች። እናትየውም በቃ ሌላ በጣም aggressive ትሆንብኛለች። እኔን ስታይኝ በጣም ትለዋወጣለች።
ይኸውልህ ተረጋጋ አልኩህ እኮ።
ዝም ብላ ነው በቃ የምታወራው ነገር ራሱ ልክ አይደለም
እኮ አዳምጣቸው። ይኸውልህ የተፈጠረውን ነገር እያንዳንዱ። ሰላም የተከበራችሁ የጋዜጠኛ ዩቱብ ቤተሰቦች እንዴት ናችሁ? ፈጣሪ ይመስገን እኛ በጣም ደህና ነን። ዛሬ በጣም በሚያስገርማችሁ ሁኔታ ከባለማሲንቆ ጋር ታሪክ ጋር በተያያዘ እጅግ ያልጠበቅነውና እጅግ ያልገመትነው ነገር ተከስቷል። ምንድነው ጉዳዩ? ባለፈው ሳምንት ላይ የባለ ማሲንቆ ጉዳይ ፈተን ሁሉ ነገር ተስተካክሎ ቦታ ቦታ ከያዘው በኋላ አባትየው እዛ ብዙ ነገሮችን አንስቶ ከባድ ፍጭት ላይ፣ ምክንያቱም ልጁን ለድግምት ወይም ደግሞ ለጥንቆላ ልጁን እያመቻቸ ነበር እዛ። ለዛ ነበር ይህንን ሰውዬ የላከው ባለማሲንቆን ማለት ነው። ግን ባለማሲንቆ ልጁንም ይዞ አልሄደም። ልጁም ደግሞ ባለማሲንቆ ራሱ በእኛ ቁጥጥር ስር ሆነና እዛ ከባድ አምባጓሮ እየፈጠረና እዚህ መጥቶ ረብሻለሁ ምናምን ነገር እያለ መሆኑን ሰምተናል። የተወሰኑ የኛ ቡድኖችን ልከን ነበረ። እዚህ የኛ ቡድኖችን ልከን በነበረበት ሰዓት ወደ ክፍለ ሀገር ሲሄዱ ማሲንቆውን store ከተደረገበት ወይም ደግሞ ለመቃጠል ወይም ደግሞ burn ለማድረግ ወይም ደግሞ ማሲንቆውን ከጥቅም ውጪ ለመውጣት በዝግጅት ላይ ባለንበት ሁኔታ ላይ እጅግ ያልታወቀ ከኛ መካከል በምን አይነት መዘናጋት ውስጥ እንደሆነ ያልታወቀ ሰው ማሲንቆውን ሰርቆ ይዞ ሄዷል ማለት ነው። ለዛ ሰው ማለት ነው ሊሰጠው እኛ እዛ ትርምስ ላይ በነበርንበት ሰዓት ላይ ማለት ነው እዛው ጋር ሆኖ ማለት ነው። እና ይህ ነገር በጣም እንትን ስላለን ሰርቆ ይዞ የሄደውን ሰውዬ ተከታትለን ደርሰንበታል። ያለበትንም አካባቢ በጥቆማ መልክ ደርሶን እዛው ቦታ ላይ እንገኛለን። ለምን እንደሰረቀው ማሲንቆ ለሱ ምን እንደሚፈይድለት ምንም ያወቅነው ነገር የለም። ማንነቱን ለምን እንደዚህ እንዳደረገ። አሁን ግን ያን ሰውዬ ተከታትለን ቦታው ላይ ስለደረስንበት ሰውየውንም ከቤቱ ሲወጣ ወይም ደግሞ ከቤቱ ማይወጣ ከሆነ እዛው ቤት ውስጥ ሰብረን ገብተን ሰውየውን የምንይዝና ተባባሪም ከሆነ እሱም እንደ ባለማሲንቆ ለፍትህ የሚቀርብ ይሆናል ማለት ነው። አሁን ግን ባለማሲንቆ በእኛ ቁጥጥር ስር ተይዞ የፍርድ ሂደቱ እየተከታተለ ይገኛል። ከፖሊሶች ጋር በዚህ ጋር በቅንጅት በመስራት ከባድ ቅጣት ሊገጥመው እንደሚችል ብዙ መረጃና ፋይል አደራጅተን ሰጥተናቸዋል። የፍርድ ሂደቱ በሱ ላይ ተጠናክሮ ቀጥሏል ማለት ነው ባለማሲንቆ ላይ። አሁን ግን ማሲንቆ ነው ተሰርቆ የወጣው ማለት ነው። ይህንንም ያደረጉት ሰዎች ተቀናጅተው ከቤተሰቡ ጋር እንደሆነ ደርሰንበታልና ማን ነው ምንድን ነው ለምንድን ነው ማሲንቆ ተሰረቀ የሚለውን ነገር ለማረጋገጥ የግድ ማሲንቆን የሰረቀውን ሰውዬ መያዝ ግድ ብሎናል። ስለዚህ አጣርተን ደርሰንበታል። ሰውየውን ከረጅም ሰዓት ጀምሮ እየጠበቅነው ነው። ግን መውጫ ሰዓቱ ተደጋጋሚ የሚወጣበት ሰዓት ይሄ ነው ስለተባልን ያው ቤቱ በር ላይ ቆመን እየጠበቅናቸው ነው። እስኪ የሚፈጠረውን ነገር ልክ ሰውየው ሲወጣ የሚቀጥለውን አብረን የምንቀጥልላቸው ይሆናል። እስከዛው አብራችሁን ቆዩ እና እርግጠኛ ነህ ቤቱ ይሄ ነው? እና በዚህን ያህል ሰዓት እንዴት ይቆያል? ይሄን ያህል ሰዓት ቤቱ ይሄ ከሆነ ምን ያህል ሰዓት በዚህ ሰዓት ነው የሚመላለሰው ብለን ነበር አይደለ?
አዎ፣ እዚህ አካባቢ ነው። ይሄኛው ቤት ነው፣ ዳርኛው ያለው ቤት የሱ ቤት።
እርግጠኛ ነህ? ታዲያ ለምንድን ነው የቆየው ይሄን ያህል ሰዓት? ማለት okay፣ እየወጣ ያለ ሰው አለ። ይሄ ሰው አንዴ ነው አባት የተከተላችሁ። ያዝ ያዝ ያዝ።
ና አንዴ ልናናገር ብቻ ነው የምፈልገው። ና ልናናገር ብቻ ነው።
ምን ሆነህ ነው? ለምንድን ነው የምትከተሉኝ?
ለምንድን ነው ስታይ ነው እየሮጥክ የመጣው?
ማንነቴን ታውቃለህ እንዴ አንተ?
ለምንድን ነው ስታይ ነው የሮጥኩት?
እኮ ልቀቀኝ። እሺ እንዴ እሱንም ካሜራ ይዘህ ነው የምትከተለኝ?
ይኸውልህ አንድ ነገር እንድታውቅ የምፈልገው ነገር ቢኖር አንተ ጋር የምፈልገው ዕቃ አለ፣ ከኔ የሰረከኝ ዕቃ አለ። እሱን ብቻ እንድትመልስልኝ ነው።
ታውቀኛለህ እንዴ?
እኛ የምንፈልገውን ዕቃ ሰርቀህ አንተ ጋር እንደሚገኝ 100% እርግጠኞች ነው እናውቃለን።
የምን ዕቃ ነው የምታወራው?
Okay፣ ለምንድን ነው ስታየኝ የሮጥኩት ታዲያ?
ደነገጥኩኛ። በቃ ስታሯሩጡኝ።
ያሯሯጥንህ እኮ አንተ እኛን ስታይ ሮጥክ እንጂ እኛ አላሯሯጥንህም። ስለዚህ የሰራኸው foul እንዳለና አንተ ጋር የሚገኝ ዕቃ እንዳለ ጠንቅቀህ ታውቃለህ ማለት ነው።
የምን foul ነው የሰራሁት? እኔ ምንም አውቀው ነገር የለም አልኩህ እኮ ወንድሜ። ለምን ነው የማትረዳኝ?
ስለ ማሲንቆ ምንም የማውቀው ነገር የለም ነው እያልክኝ ያለው?
የምን ማሲንቆ?
የምን ማሲንቆ?
እና ስታየኝ የሆነ ጠጅ ቤት ምናምን ነው እንዴ ምስራ መስልክ?
ቀልድ ጨዋታ ነው እንደ ያዝከው? ይኸውልህ አንድ ነገር አዳምጥ።
አቦ ልሂድበት በእናትህ።
አዳምጥ አንድ ነገር። እዛ ማሲንቆ ውስጥ ማለት ነው የብዙ ሰው ህይወት ይመሰቃቀላል፣ የብዙ ሰው ህይወት ይጠፋል። አንተ ለተወሰነ ሳንቲምና ገንዘብ ፈልገህ ከሆነ የምትፈልገውን ገንዘብ ያህል እኔ እሰጥሃለሁ። ማሲንቆን ብቻ እንድትመልስልኝ እፈልጋለሁ። ይሄ የውዴታ ግዴታ ነው። አይ ካልክ ግን ማለት ነው አስፈላጊውን ነገር ማድረግ ያለብኝን ነገር ሁሉ እንደማደርግ እንድታውቅ እፈልጋለሁ።
ስለምን ሳንቲም ስለምን ሰው መቸገር ነው የምታወራው? እኔ ምንም አውቀው ነገር የለም አልኩህ እኮ።
አንተ ጋር ከዚህ በፊት ለቃጠሎ የደረሰ ወንጀል የተሰራበት ማሲንቆ ተቀምጦ burn ሊደረግ ሊቃጠል በተዘጋጀበት ሁኔታ ላይ ሌላ ወከባ ውስጥ በነበሩበት ሰዓት ላይ ሰርቀህ ያመጣኸው ማሲንቆ እንዳለ እናውቃለን።
እኔ ስለዚህ ማሲንቆ ማውቀው ነገር የለም ወንድሜ። ለምንድነው የማትሰማኝ?
አትሰማኝም? እንደ እየነገርኩህ ነው ያለውን ነገር። በዛ ነገር ላይ የብዙ ሰው ህይወት ሊጠፋ ነው ብያለሁ። ስለዚህ ማሲንቆ ለእኛ በጣም አስፈላጊ necessary ነው ብያለሁ። ስለዚህ ልትሰጠኝ ይገባል ማሲንቆን።
እኔ ባቅ እኮ እሰጥሃለሁ፣ ግን የማቅበት በቃ እኔ ምንም ተረጋጋ፣ እሺ፣ በእናትህ እሺ፣ በቃ
የሰው ህይወት ሊጠፋ ነው እያልኩ እኮ ነው።
እሺ፣ ተረጋጋ።
የሰው ህይወት ሊጠፋ ነው። ማነው አንተ ሲጀምር? ለምንድን ነው ከማሲንቆ ጋር የሚያገናኝ ነገር ምንድን ነው?
እሺ በቃ ተረጋጋ ታዲያ። እንዴ
እሺ ለምንድን ነው የሰረከው? ሌባ ነህ?
ዝም ብለህ በሰው ሰው ላይ እጅን ታነሳለህ እንዴ? በእናትህ
ከቅድም ጀምሮ ላናግርህ እየሞከርኩ ነው። ጊዜ እየፈጀብኝ ነው። እዛ የሰው ህይወት አደጋ ላይ ነው ብያለሁ። አንተ ያን አንድ ማሲንቆ ፈልገህ ከሆነ እኔ ሌላ ማሲንቆ ገዝቼ ሁላ እሰጥሃለሁ ብያለሁ። ያ ማሲንቆ ግን አስፈላጊና በጣም እጅግ በጣም አስፈላጊ ማሲንቆ ነው እያልኩ ያለው ከገባ። ስለዚህ ከዛ ማሲንቆ ጋር የሚያገናኝህ ጉዳይ ምንድን ነው? ጉዳይ ከሌለህ ደግሞ ማሲንቆን ብቻ ፈልገህ ከሆነ ደግሞ ማሲንቆን ይዤልህ እመጣለሁ።
እና በሰላም መንገድ አታናግረኝም እንዴ? ጸጥ ብለህ ትማታለህ እንዴ ታዲያ?
ላናግርህ ሞከርኩ እኮ። ለምን ጭንቅላቴን ታዞረዋለህ? አሁንም ይኸውልህ በዚህ አይነት መልኩ ቀለል አድርገህ ልትሰጠኝ ካልቻልክ ከባድ risk ውስጥ ነው እየገባህ
በቃ እሺ ተረጋጋ። በቃ እሺ እነግርሃለሁ።
የት ነው ያለው ማሲንቆ?
እኮ ተረጋጋ። በቃ ቆይ እነግርሃለሁ። እንዴ
ተረጋጋ፣ ተረጋጋ። ጊዜህን እየገደልክ ነው
እኮ እነግርሃለሁ አልኩህ። አንዴ እኮ ተረጋጋና።
እሺ ሲጀምር አንተ ከማሲንቆ ጋር የሚያገናኝ ጉዳይ ምንድን ነው? ለምንድን ነው የሰረከው ማሲንቆ?
ወንድሜ ይኸውልህ እኔ ሄለን የምትባል ፍቅረኛ አለኝ። ይሄ ማሲንቆ ደግሞ ከእሷ ህይወት ጋር ይገናኛል። እሷ ማለት ደግሞ ለእኔ ህይወቴ ናት። እሺ ቢገባ
እንዴ ሄለን ማለት ማሲንቆ ድግምት
ሄለን ማለት ለእኔ እናቴም አባቴም ሁሉ ነገሬ ናት። ይሄ ማሲንቆ ከሰጠው ደግሞ እሷን አጣታለሁ። ይገባል?
ቆይ ቆይ ቆይ፣ ያልገባኝ ነገር
በቃ በማታውቀው ነገር እየገባ እንትን አትበለኝ።
ቆይ ተረጋጋ። አንተ ማለት የሄለን ፍቅረኛ ነህ ነው?
ሄለን ፍቅረኛዬ ናት። ከፍቅረኛም አልፋ ሁሉ ነገሬ ናት፣ ለኔ ህይወቴ ናት።
ቆይ ቆይ፣ አንተ ማለት ቶማስ ነህ ነው?
ይገባል? አዎ ነኝ።
ቶማስ አንተ ነህ እንዴ? ታዲያ ማሲንቆን መስረቅ ለምን አስፈለገ? ከመጀመሪያውስ ጀምሮ ይህንን ነገር ለምንድን ነው ያልነገርከን እንድንተባበር? ያንን ነገር በሰረከውና አንተ ጋር ባዘገየኸው ቁጥር አሁኑኑ ተገኝቶ መቃጠል ካልተቃጠለ የሄለን ህይወት አደጋ ውስጥ እንደሚደርስ አታውቅም? የቤተሰቦቿ ህይወት።
ይኸውልህ ወንድሜ፣ አንተ እሱ ማሲንቆ ከተቃጠለ እሷ ህይወቷ የሚተርፍ ምናምን እያልክ ነው የምታስበው። ማሲንቆ ሲቃጠል እሺ እሷን አብሬ ባጣት
ይኸውልህ በጣም የተሳሳተ አረዳድና የተሳሳተ ነገር ነው የተፈጠረው። ይኸውልህ ስላንተ በጣም ነግራኛለች የተፈጠረውን ነገር በጠቅላላ። ይኸውልህ ተረጋግተን ማውራት የምንችልበት ቦታ እንሂድና ተረጋግተን እናውራ። እባክህ ላስረዳ የተፈጠረውን ነገር በጠቅላላ። መሄድ እንችላለን?
እሺ እንሂድ።
እሺ ና እንዴ ተከተሉ። እንግዲህ ቤተሰቦቻችን በጣም በሚያስገርም ሁኔታ ከማሲንቆ መሰረቅ ጋር በተያያዘ አንዳንድ ምርመራዎችን እያደረግን ይኸው እሱ ጋር ደርሰናል እና ጉዳዩ ምንድን ነው የሚለውን ወይም ደግሞ ማነህ ስለ እያንዳንዱ ነገር እነግርሃለሁ የተፈጠረውን ነገር በጠቅላላ ብሎኛል። እኛ በተወሰነ መልኩ የምናውቃቸው ጉዳዮች አሉ። እስኪ እሱ ደግሞ ያውራንና ማን ነው ምንድን ነው ከማሲንቆ ጋር የሚያገናኘው ጉዳይ ምንድን ነው የሚለውን አብረን እስኪ ያለውን ነገር ዘርዝረህ ንገረኝ። አንተ ማን፣ ለምንድን ነው እዛ ጋር የተገኘው? ማሲንቆንስ ለምንድን ነው የሰረከው? ምንድን ነው ጉዳይ?
እሺ እኔ ቶማስ እባላለሁ ስሜ።
የሄለን ፍቅረኛ ነኝ። ከሄለን ጋር በጣም ረጅም ዓመት ቆይተናል በፍቅር፣ almost በቃ በጣም የልጅነት ፍቅረኛ ማለት ይቻላል እሷና ከትምህርት ቤት ጀምሮ በጣም እንፋቀር ነበረ። ብዙ ዓመት አብረን ቆይተናል ከእሷ ጋር። ከዛ በቃ በጣም ብዙ ነገሮችን አሳልፈናል። እናትየውም በጣም ነው የሚወዱኝ፣ በቤተሰብም እንተዋወቃለን። እኔ አባት እናትም የለኝም። ለእኔ እናቴም አባቴም ሄለን ናት እና የእሷን እናትም በጣም ነው የምወዳቸው፣ በጣም ነው የምንተዋወቀው እና ብዙ ህይወት አሳልፈናል ከእሷ ጋር። እና እኔ እዛ ቦታ ልገኝ የቻልኩበት፣ ክራሩንም ማን ነው ማሰንቆውንም ልወስድበት የቻልኩበት እኔ የፍቅረኛን ህይወት ለማትረፍ ነው እና እኔ እሷን በጣም ስለመወዳት እሷ አንድ ነገር እንዳትሆንብኝ ብዬ ነው ያንን ማሰንቆም ለመውሰድ የቻልኩት።
እያልከኝ ያለው ማለት ስለአንተ በተወሰነ መልኩ ሰሊም እየነገረችን፣ ማናት ሄለንም በተወሰነ መልኩ እየነገረችን ነበር እና በተደጋጋሚ በጣም የማፈቅረው በጣም የምወደው ልጅ አለ፣ ግን ለሌላ ማሲንቆ የመጣ ከገጠር የመጣ ከ50 ዓመት በላይ የሆነ ሰው ጋር ቤተሰቤ ሊድረኝ ነው እያለች እያለቀሰች በጣም እየተናገረች ነበርና ያ የምታፈቅረው ሰው፣ ያ የምትወደው ሰው እኔ ነኝ እያልክ ነው ያለው አንተ።
ሄለን። እኔ በጣም ነው የማፈቅራት እሷን፣ ግን ደግሞ እናትየው ሌላ ሰው በዚህ ማስንቆ በኩል መተት ምናምን ነገር አለው ምናምን ተብሎ ከክፍለ ሀገር ሌላ ሰው የሆነ ባለሀብት ሰውዬ እንደ ጠንቋይ ነገር ይመስለኛል ለሱ ልትድረው ብለው ማሰንቆን ልኳል ወደዚህ እና ያ መተት እዛ ማሲንቆ ላይ ስላለ ሄለንን እንዳይነጥቁብኝ ወይ እሷ እንዳትሞትብኝ አንድ ነገር እንዳትሆን ብዬ ነው እኔ ይሄን ክራር ይሄን ማሰንቆ መስረቅ የፈለግኩት ማለት ነው።
የሰረከው ማለት ነው። አሁን የሰረከው ክራር እዛ ቤት ውስጥ ይገኛል ማለት ነው።
አላው እኔ ጋ ነው።
Okay እሺ። ግን አንድ ያልተረዳሁት ነገር ቢኖር ምንድን ነው፣ ቆይ ለምንድን ነው እስከ ዛሬ እናትየው ቅድም እየነገርከኝ እየመጣን ከሆነ ከእናትየው ጋር በጣም ሰላም ነበርን አልከኝና በመሀል አቆምክ። ከዛ በኋላ አሁን ግን ያላችሁበት ሁኔታ ጥሩ እንዳልሆናችሁ ምናምን ነገርና እናትየው እንደማትወድህ ሰሊ ማናት ሄለን በተደጋጋሚ እየተናገረች ነው። እና ምንድን ነው ከእናትየው ጋር እንደዚህ ስትዋደዱ ነበረ፣ ከዛ የሀሳብ ልዩነት ውስጥ የገባችሁት በምንድን ነው?
ይኸውልህ ከዚህ በፊት በጣም ትወደኛለች፣ ታከብረኛለች እናትየው። እኔም በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ በጣም እንዋደድ ነበር። ታውቃለህ ከየሆነ ጊዜ በኋላ በጣም መቀያየር ጀመሩ። ሄለንም የሆነ ራሷን ማመም ጀመረች፣ መውደቅ ጀመረች። እናትየውም በቃ ሌላ በጣም aggressive ትሆንብኛለች፣ እኔን ስታየኝ በጣም ትለዋወጣለች። በቃ ሄለንም በጣም ብቻ በጣም መለዋወጥ አለ። በቃ እናትየውም እኔን መስደብ ምናምን ጀመሩ። ብቻ ማየውን ማየውን case ውስጥ እየገባን መጣን። ይሄ ነገር ደግሞ የሚሆነው በዛ ያ ክራር ይሆናል ብዬ ነው እኔ አስቤ ያን ክራር መውሰድ የቻልኩት።
እና ማለት ማሲንቆውን እዛ ድግምት እንዳለበትና ያ ማሲንቆ ደግሞ እዛ እንደተቀመጠ አንተ በምን አወቅ?
ስለ ከዚህ በፊት ሄለንም ጋዜጠኛው የሚባል ሰው አለና ለሱ ደውለን ብዙ ብዙ መረጃዎችን አሰባስቦ መፍትሄ ሊያገኝልን ይችላል ብለን ከዚህ በፊት ስንማከር ነበረ እና እሷም ደውላለ ለአንተ ፈጣሪ ብቻ ረድቶ ካንተንም ብዙ ነገር አገዝከን፣ ከዛ ከጠንቋይ እጅም አዳንከን። ግን ይሄ ክራር ደግሞ ከየት ይምጣ ከየት ይምጣ ባልታወቀ አጋጣሚ ውጭ ላይ ቁጭ ብሎ አየሁት። የሚገርም ነገር ማለት ነው። ከዛ በኋላ ያንን ክራር አስገባሁት ይዤ።
እውነቱን ለመናገር ከሆነ ያንን ክራር አንተ እንድትወስደው ሆን ብለን ያስቀመጥንልህ እኛ ነን። ለምን እንደሆነ ታውቃለህ? እናትየው ጋር የተጠራጠርበት የተወሰነ ጥርጣሬ አለ። እሱን ወደ በኋላ ምንገልጽልህ ይሆናል። ክራሩ ሲሰረቅ ወይም ደግሞ አንተ ስትወስደው ሆን ብለህ መጥተህ አንተ እንድትወስደው ከስልክ ጥሪ ወይም ደግሞ የሄለን ስልክ ተጠልፎ ነበርና አንተ ከሄለን ጋር እያወራችሁ ያለችውን ነገር እያንዳንዱ እየተከታተልን ስለነበረ እንደምትመጣና እንደምትወስደው ስላወቅን አውቀን ነው እዛ ያስቀመጥልን እና እያንዳንዱን ነገር ሆን ብለን ለምክንያት ነው ያስቀመጥነው። አሁን ሄደን ክራሩን የምትሰጠን ይሆናል ማለት ነው።
እንዴ ለምንድን ነው የምሰጠህ ክራሩን?
ክራሩን እኛ ሆን ብለን ነው ያስቀመጥንልህ። ሆን ብለህ እንድትዘርፈው ፈልገናል ነው እኮ አሁን ያስፈልገናልና ክራሩን መተህ ትሰጠናለህ። ሄደን ወዳለንበት ማለት ነው።
ክራሩንም አይሆንም።
አሁን ሄደን ማለት ነው ግርግር አያስፈልግም። ማሲንቆን አውቀን ያስቀመጥንልህ ሆን ብለን ሴትዮዋ ጋር ያለው ጉዳይ መታወቅ ስላለበት አልነህ እኮ።
የምን ማሲንቆ?
ስለዚህ ማሲንቆን ትሰጠኛለህ። ማሲንቆን ሆን ብለን እኛ እናስቀምጥ እንዴ ና ወሬ ነው ና ልናናግርህ ብቻ ማሲንቆ።
አልኩህ አንዴ አንተ
ይኸውልህ ተረጋጋና አንዴ እንዳስረዳ ብቻ እድሉን ስጠኝ እኮ አልኩህ።
አልፈልግም። አንተ ማሲንቆውን አይደለ የምትፈልገው? ፍቅረኛዬ እንድትሞት እሰጥሃለሁ አልኩህ። በቃ ተወኝ።
አልተረዳኸኝም። ማንም የሚሞት ሰው የለም በዚህ ነገር ላይ።
ሁሉንም ነገር ለመፍትሄ ነው አልኩ እኮ። አንተ ሰርቀው ባሁን ይሄን ያቃጥለ ነው ወይም ደግሞ ፈረካክሰን ጥለ ነው ቀብረ ነው ይሄ ሁሉ ነገር አብቅቶ ነበር። አንተ ሰርቀ ነው የሁሉ ነገር ውስጥ ከተትከን።
ቢቃጠል የእሷ ህይወት እንደሚተርፍ በምን እርግጠኛ መሆን እችላለሁ?
እርግጠኛ ነኝ። ይሄንን ነገር ሳናጣራ እንዴት እንደዚህ አይነት ነገር የምንወስን ይመስላል? ሲጀምር እሷን ለማትረፍ አይደል እንደ የሁሉ ውጣ ውረዱ።
ነገርኩ ወንድሜ፣ ይሄ ነገር በጭራሽ አይሆንም። በቃ ተው።
ቆይ ይኸውልህ፣ አንተ ማስረጃ አለህ እንደማይሆን የማይሆንበትን መንገድ አንተ ታውቃለህ።
ስለማቅ መሰለኝ እኮ አንተ አንስተ መኪና ውስጥ ስታስቀምጥ ከጋርዶቹ ጋር አይቼ እኮ ከመኪና ውስጥ ይዤ የሄድኩት ማሲንቆ ነው አይደለ?
ይኸውልህ አየህ፣ አንድ ነገር እንድትረዳኝ የምፈልገው ነገር ቢኖር ማለት ነው ሲቃጠል ራሱ ጥንቃቄ ስለሚያስፈልግ ስለነበረ ነው እዛው ቤት በር ላይ ያላቃጠል ነው በስርዓቱ ወይም ደግሞ ይሄ መንፈሳዊ ነገሩ እዛ ላይ ስላለ ማንኛውም ነገር ቦታ ቢቃጠል ያንን አመድ ወይም ደግሞ እዛ ቦታ ላይ የሚፈጠሩ ነገሮች በጠቅላላ ሌላ ሰዎች ከረገጧቸውና ከዛ ነገር ከሸተታቸው ሌላ ህይወት ሊጠፋ ይችላል፣ ሌላ ህይወት ሊበላሽ ይችላል ተብሎ ስለተነገረንና በትልልቅ የእምነት አባቶች አስነግረን ስለነበረ ወደሚቃጠልበት የሚገባው ቦታ ይዘነው ልንሄድ ባስቀመጥንበት ነው የሰረከው አንተ። ይሄ ሁሉ ጊዜ መቆየቱ ራሱ አሁን ይኸውልህ ጓደኛ ፍቅረኛ ተደጋጋሚ ራስ ምታቶችና ከፍተኛ የማይሆን ነገሮችን እያጋጠማት መሆኑን ከእናትየው ተረድተናል። አየህ ይሄ አንተ በሰራው ስህተትና እስካሁን ማሲንቆ ስላልተቃጠለ ስለነበረ ነው። መጀመሪያ ራሱ አንተ መሆንህን ብንጠረጥር ይሄንን ነገር ብናቅ ሲጀምር አንተን ራሱ በቁጥጥር ውስጥ እናውልህ ነበር። ይሄ ነገር የማይፈጸምም ነበረ። ነገር ግን ሰሊ በጣም ስለሚያፈቅረኝና ስለሚወደኝ እንደዚህ አይነት የጅል ስህተት አይሰራም ብላ ሲጀምር አንተ ከእሷ ጋር ሆነህ ይህን ነገር እንደማታደርግ ስለተማመንብህ ስለነበር ነው ችላ ብለን የነበረው።
እኔ እኮ ለህይወቷ ሰግቼ ነው እንደዚህ እያደረኩ ያለሁት አልኩህ እኮ። እሷን ማጣት ስለማልፈልግ ነው። በቃ ተረዳኝ።
ታስባለህ? እውነት ለሄለን ታስባለህ?
አስብላታለሁ። ህይወቴ እኮ ናት እሷ።
በጣም
እንዴ ከእሷ ውጭ ማን አለኝ?
ይህንን ነገር እንዲያሳምኑ ሆን ብለን ነው እናትየውን እዚህ የቀጠርናቸው። ይኸውልህ ተረጋጋ። በቃ እንድታዳምጠኝ የምፈልገው ነገር ቢኖር እናትየው መጥተው የሚለውን ነገር በትክክል ቁጭ ብለህ እንድታናገራቸውና ከሳቸው የሚላቸው ነገር እንዲሰሙ ብቻ ነው የምንፈልገው። ግድ የለህም፣ እድሉን ብቻ ስጠኝ እና አንዴ ብቻ ተረጋጋ። እናትየው ይምጡና ያለውን ነገር የተፈጠረውን ነገር
ምንም ለውጥ አያመጣም አልኩ እኮ። ብጠራትም ባጠራትም ጥራትና እስኪ የምታወራውን እንስማ። ግን ምንም ለውጥ አያመጣም እያልኩ ነው።
ለውጥ ያመጣል። ለውጥ ስለሚያመጣም ጭምር ነው ይሄንን ነገር እያናገር እሺ አንዴ ተረጋጋ።
እንየው።
Hello፣ ይዛችኋት ነው። እሺ ፍጠኑ። የመጀመሪያው ቅያስ ላይ ነው ያለው። አዎ እሺ። በአንተ የተነሳ ነው የሁሉ ነገር እያጣን ያለ ነው። የሁሉ ነገር ግን
ስለማልፈልግ ነው ይሄን ሁላ እያረኩ ያለሁት አልኩ እኮ።
እሷን ማጣት የማትፈልግ ቢሆን ታማክረን ነበር። እንደዚህ አይነት የጅል ውሳኔ አትወስንም ነበር አልኩ እኮ።
እሱን እኮ አውቃለሁ። እሷ እኮ እያንዳንዱን እርምጃችንን እኮ ጋዜጠኛው ምናምን የሚባለው ለአንተ ነበረ እኮ ስትናገር፣ እሱንም አውቃለሁ። ግን ደግሞ እንዴት ልመን? በቃ ፈራሁኝ። እሷን ማጣት ስለማልፈልግ ነው። በእናትህ ተረዳኝ።
እስኪ አንድ ነገር ንገረኝ። እኛ ሄደን ይህንን ነገር ተከታትለን ባይሆን ኖሮ ይቺ ልጅ አግብቶ ወስዶ ይሄ ባለማሲንቆ ባለ ደጋሚው ማለት ነው አግብቶ ወስዶ እዛ ክፍለ ሀገር ላይ
ይሄን ነገር አታውራው በእናትህ። እኔ ከእሷ ውጭ መኖር አልችልም።
አየህ ከፍተኛ ችግር ሊፈጠርባት ይችል ነበር እስካሁንም ድረስ ቢሆን ማለት ነው። አሁንም አንተ ሳታማክረን በሰራኸው ጅልነት ማለት ነው ማሲንቆ እነዚህ ሰዎች ላይ ከወደቀ ከፍተኛ የጤና ችግር እስከ ሞት ደረጃ ሊያደርሳት እንደሚችል እወቅ።
እሷ ሲጀመር አትሞትም። በቃ አሁን ወደ መፍትሄው እንግባ በእናትህ።
መፍትሄው ልክ ስትመጣ እናትየውን የምትልህን ነገር ማዳመጥ ነው።
እንስማዋ እስኪ የምታወራውን ነገር።
Okay፣ ይኸው እዚህ ጋር ኑ። አዎ ይኸውልህ መጡ። በትክክል አናግራቸው። ወከባ ረብሻ ምናምን ነገር አያስፈልግም። ገባ? እሺ እናት መጣሽ። ይኸውልህ ተረጋጋ አልኩህ እኮ።
ዝም ብላ ነው በቃ የምታወራው ነገር ራሱ ልክ አይደለም
እኮ አዳምጣቸው። ይኸውልህ የተፈጠረውን ነገር እያንዳንዱ ነገር ለምን እንደተፈጠረ ለምን እንደሆነ አናግራቸው። ሆን ብለው ያደረጉት ነገር የለም አልኳቸው። ንገሩት ያለውን ነገር።
አንተ እኔን አታውቀኝም እንዴ? እኔ ለአንተ እንደዚህ ነኝ?
በምን ልመንሽ? እሺ ቆይ በምን ልመንሽ?
እኔ እኮ ወድጄ አይደለም የኔ ልጅ፣ እኛ እኮ ወደን አይደለም ተሰርቶብን እኮ ነው። በማሲንቆ እኮ ሰውየው ተጫውቶብን እኮ ነው እንጂ መቼም እንደው አይኔ እያየ እኔ እኮ እንደዛ እየወደድኩ ለምን
በእናትሽ ተይው እስኪ። ያ ሁሉ ማስመሰል አልበቃሽ አለ። እስኪ አዳምጪኝ። እኔን ደግሞ ያን ሁላ ስትዋሽ እንዴ እኮ እስኪ አንተ ዝም በል። ይኸውልሽ የሚገርምሽ ማለት ነው አንቺ ሴትዮ ሚስቴና ፍቅረኛዬና እኔ አብረን ሆነን ጋዜጠኛው የሚባለው እንኳን መጦ ባያድነን ኑሮ አንቺማ ለዛ ከገጠር የሚመጣ ባለሀብት ለዛ ጠንቋይ ልታሳልፍኝ ነበር አይደለ?
እባክህ ተረጋጋ።
ያ ሁሉ ውሸት አልበቃሽ ብሎ አሁንም ልትዋሽኝ።
እባክህን ተረጋጋ።
ምንም አይነት የምረጋጋበት እንትን የለኝም።
ሁለት ፀጉር አብቅዬ እንዴት ዋሻለሁ?
ለምን ሶስት አታበቂም ለኔ ካልሽ?
ለእኔ ካልሽ ግን አንቺ ውሸታም ነሽ። በቃ እኔ ደግሞ ህይወቴን ማጣት አልፈልግም መስሎኝ ነበር። ልጄ ከእሷ ተለይተህ እኮ አንተን አጥቼ መኖር አልችልም። ከእሷ ዝም በይ በቃ።
ታውቃለህ፣
ያን ሁሉ ውሸት ችዬ ጋዜጠኛው የሚባለው ሰውዬ ለራሱ አሁን እሱ ባያግዘኝ ኑሮ እኮ እንዴ ማሲንቆውን አሁንም አንስቼው ሰጥቼው እኮ ጉድ እንደሆን ነው አይደል? አንቺ ሚስቴን እንዳጣት ሄለንን እንዳጣት አይደለ?
አዳምጠኝ
እስኪ የሚሉት ነገር እሳቸውንም አዳምጣቸው።
ምኑን ነው ማዳመጣት?
ምናልባት አንተ እያሰብከው ካለው ነገር የተለየ ነገርም ሊኖር ይችላል እሳቸው ጋር።
አንተ እኮ ስለማታውቅ ነው። ብዙ ውሸት ዋሽታኛለች። እስካሁን እኮ ጅል አድርጋ እያኖረችኝ ነበረ። ተጃጃልኩልሽ አይደል? እስካሁን ሄለንን ላጣት ፍቅረኛዬን ባንቺ ምክንያት ላጣት።
እንጂ በመሀል
ለምን እንደተፈጠረ ስማቸው እኮ አልኩህ እኮ ለምን እንደተፈጠረ አንዴ ተረጋጋ።
ድጋሜ ሌላ ውሸት እኮ ልትዋሽኝ ነው ወንድሜ። ምን ሆነሃል?
በፍጹም ይኸውልህ፣ ውሸትም ቢሆን
አንተ ባትመጣም እኮ አሁን እኮ ማሲንቆውን አቃጥል ወይ አውጣው እያለችኝ እኮ ለዛ ጠንቋይ ነበረ እኮ አሳልፋ ልሰጠኝ የነበረው። ባለሀብት አገኘች እዛ።
ይኸውልህ ይገባኛል፣ ፍርሃት ስሜትህ ይገባናል። ነገር ግን ካዳመጥካት ነው ውሸትም እውነትም መሆኑን ልታውቅ የምትችለው።
ታውቃለች፣ አባት እንደሌለኝ እናት እንደሌለኝ እኮ ታውቃለች። ከእሷ ውጪ መኖር እንደማልችል።
እባክህ
ድጋሚ ሌላ ውሸት እኮ ልትዋሺ ነው። ምኑ ነው ማዳመጠሽ? ለምንድን ነው ማዳመጥ ይሄን ያክል ውሸት?
የተወሰነ ካዳመጥካቸው ስለተፈጠሩት ስለ እያንዳንዱ ነገሮች አማራጭ እንኳን የሚሆን ነገር እኔ ምንድነው ችግሩ ያለው ነገር ምንድነው ብዬ ስላዳመጥኳቸው የተወሰነ ነገር መራመድ ችለናል።
እውነት መስሎኝ እኮ ነው ልጄ ነህ እኔ ነህ እያለችኝ ስታስተባብል እየኖረች የነበረችው እስከ ዛሬ።
ግድ የለም ስማቸው። ከዛ ለመፍረድም ይመቻል።
ህይወቴን ልጣት፣ እሺ አሁንም ሰምቼ ሄለንን ልጣት፣ ፍቅረኛዬን ልጣት፣ የወደፊት ሚስቴን ልጣት።
ስሜትህ ይገባኛል፣ እረዳሃለሁ፣ ፍርሃትህ ይገባኛል።
No ስላልገባህ እኮ ነው ስላልተረዳ። በእኔ ቦታ ሆነህ እኮ ብታይ አንድ ደቂቃ አታዳምጣትም እቺን ሴትዮ።
ትክክል ይሁን አይሁን እኮ የሚሉትን ነገር ስንሰማ ነው የምናውቀው።
እስካሁንም ማዳምጣት እኮ ወንድሜ የሄለን እናት ናት ብዬ ነው።
እባክህ እባክህ እድል ስጠኝ እባክህ።
የተፈጠረውን ነገር
ልታወሪ እስኪ ቀጥይ። ምን አይነት ደግሞ ውሸት እስኪ እስኪ ምን ታውራ እስኪ አሁን
አዳምጣቸው ግድ የለህም።
እኔ ለአንተ እንደዚህ አይነት ክፋት እንደሌለኝ ልቦናህ ያውቃል።
እሺ ስማቸው።
ልቦናህ ያውቃል። እኔ ለአንተ ምንም አይነት ክፋት እንደሌለኝ
እሱን ተይው። ለዛ ጠንቋይ አሳልፈሽ ልትሰጪኝ የነበረ ጊዜ እሱ አልፏል።
እያዳመጥኩ ነበር አይደል እንዴ?
እባክህ በእናትሽ አሁን እኔ ሄለንን ብቻ ነው ማጣት ማልፈልገው።
ነገ የሚቆጭህን ቃላት አታውራ። ነገ ጠዋት የሚቆጭህን ቃላት አታውጣ።
ተረጋጋ፣ ተደማመጡ።
ነገ እውነቱ ሲወጣ
እስከ ዛሬ እየዋሸሽኝ ኑረሽ ምኑ ነው እውነቱ? እሺ የቱ ጋ ነው?
ታዝናለህ። ነገ እውነቱ ሲወጣ ታዝናለህ።
እስኪ ተናገሪ፣ እስኪ ላዳምጥሽ። እሺ አውሪ።
አንቺ ያልከውን ሁላ እኔ የሚስትህ እናት ነኝ፣ ልታከብረኝ ይገባል። ሲቀጥል ማለት ነው እኔ ፈልጌና ፈቅጄ ያደረኩት ነገር አይደለም ይሄ። እኔ ታስሬ ነው ተይዤ ነው። ለምን እንደማትረዳኝ?
በምንድን ነው የምትያዥ? ማን ያዘሽ? ምንድን ነው ያሰረሽ?
እኔ እንደው አይኔ እያየ ለዚህ ለበሰበሰ ሽማግሌ ልጄንም ምድራት ይመስልሃል?
ለብር ብለሽ ነው እሱን።
እኔ እሱ ብር ካለ ሰጠኝ፣ እኔ ብር አልሰጠኝም።
ባለሀብት አገኘሽ እሱና።
ልጄ ምን ሆነ ነው? እባክህን ተረጋጋና አዳምጥ። እኔ ብር የሚባል ነገር በማሲንቆ ላይ ያደረገው ነገር እኔንም ልጄንም እየተጫወተብን እኮ ነው።
እኮ ለምንድን ነው እንደዚህ?
እኔንም ልጄንም። ለዛ እኮ ነው ማሲንቆን አምጣና እናቃጥለው ወይ ወንዝ ውስጥ እንወርውረው እምልህ ለዛ ነው እንጂ ይሄ ነገር
አሁንም ድጋሚ ውሸት ማሲንቆ እጄ ላይ እንዳለ ስትሰሚ እሱን አውጥቼ ሰጥሽና ይቃጠል ውሃ ውስጥ የሚገባ ምናምን ሳይንስ ደግሞ አመጣሽ።
ተረጋጋ። ምን የኔ ልጅ? እኔ ከዚህ በፊት ለአንተ እንደዛ አይደለሁም። እኔ ለአንተ እንደዚህ ነኝ ከዚህ በፊት።
እስኪ ከዚህ በፊት የነበራችሁን ነገር አንተ ንገረኝ።
እሺ፣ ቆይ።
ከዚህ በፊት እናትየው ከሰሊ ጋር ማለትም ከሄለን ጋር ከሄለን ከፍቅረኛ ጋር የነበረች ጊዜ ላይ እናትየው አመለካከቷ አንተን የሚገፋ ነገር ነበር፣ የሚያቀርብ ነገር ነበር?
ሄለን ፍቅረኛዬ። አልነበረም። የሚያቀርብ ነገር ነበር። ግን ደግሞ አሁን ማሲንቆ የሚባለው ነገር ከመጣ በኋላ በጣም ተለዋውጣብኛለች።
እኮ ይህንን ሊያስረዱ ነው እየሞከሩ ያሉት።
እኔ ልጅ እኔ ከዚህ በፊት ማለት ነው ለዚህ ልጅ
አዎ።
ድጋሚ ውሸት ከሆነስ በምን እርግጠኛ ልሆንላት እችላለሁ?
ለልጄ ለሄለን እንኳን አልሆንም።
አዳምጣቸው እባክህ፣ ትልቅ ሴትዮ ናቸው።
እባክህ እስኪ እንደው ተወው፣ እድሜን እንኳን እንደው ፀጉሬን እንኳን እድሜን
ውሸትም ሆኖ ከሆነ እውነትም አድርገው ከሆነ ያለው ነው።
እሱ በእናትሽ
እንደው እድሜን እንኳን አክብረው፣ ሌላው ይቅር።
ግድ የለም። እሺ ምንድን ነው ጉዳያችሁ አሁን ልትነግሩት የፈለጉት?
ነገ ወደፊት እኔ ከዚህ በፊት ለዚህ ልጅ እኔ ለልጄ እንኳን እንደዛ አልሆነም።
ነው
አብልቼ አጠጥቼ ተንከባክቤ እኔ ልጅ ተንከባክቤ መከራዬን አይቼ ለልጄ እንኳን እንደዚህ አልሆነም።
አርገሽልኛል አልኩሽ
በጣም ነው የምወደው ልጄ ሄለንን አልወዳትም።
እንዳጣት የምታደርገው ነገር እኮ ነው አሁን እንደዚህ እያደረገኝ ያለው እኔ።
ቆይ እስቲ ረጋ በል አንተ ልጅ እባክህ ልናገር እባክህ እንደው ኧረ ቀስ በል ልጁ እሱ ራሱ
ማሲንቆ ምናምን እያልሽ ሌላ
ተረጋግተህ የሚሉን ነገር ስማቸው።
ማሲንቆ አጠገቡ ስላለ ነው መሰለኝ ልጁ ራሱ ተቀይሯል እኮ።
አዎ ይህንን ነገር ይኸውልህ ወደ በኋላ የምንመለስበት ይሆናል።
እንዴ! እንደዚህ እኮ አይደለም ባህሪው።
የሚሰሙ ነገሮች በደንብ እንጠይቃለን።
እንዴ፣ በስመ አብ።
ባለሙያዎች አምጥተናል፣ ሽማግሌዎች አሉ።
አይደለም፣
እንደዚህ አይነት ከባህላዊ ሕክምና ጋር በተያያዙ ሀሳብ የሚሰጡን ሰዎች በደንብ ትመረምራለህ። ነገር ግን አሁን እዛ ደረጃ ላይ ከመድረሳችን በፊት ሁለታችሁ ተግባብታችሁ የሄለን ህይወትን የሁለታችሁ አለመግባባት ማለት ነው የሄለንን ህይወት ሊያሳጣን ይችላል።
ልክ ነህ፣ ችግር የለውም።
ይሄ እንዲሆን ደግሞ አልፈቅድም።
እሷማ መቼም አላጣትም። በቃ እሷን እንዳናጣ አይደለ እንዴ አንተንም
ይሄ እንዳይሆን ከፈለክ አዳምጣቸው።
የኔ ልጅ የሄለን መኖር የእሱ መኖር ማለት ነው።
ነው። በጣም ይኸውልህ
እሷ የለችም ማለት እሱ የለም ማለት ነው።
እንዲህ እያለች እኮ ነው የምታስተባብለው። በፊትም እሺ በምን እርግጠኛ ልሁንብሽ? እሺ አሁን ማሲንቆን አምጣ ይቃጠል ወደ ወንዝ ይግባ እያለች ነው የምትዋሽ።
ልጄ እባክህን ተረዳኝ፣ እባክህን እባክህ አዳምጠኝ።
እኮ እሺ ምን ልረዳሽ? ተመሳሳይ ወሬ እኮ ነው የምታወራ እያታር ከዚህ በላይ እኔ በቃ ማዳመጥ ነው የማልፈልገው። በእናትህ እኔ ልሂድ በቃ ተወኝ። ምንም ማዳመጥ አልፈልግም። እቺ
ማዘር ተረጋጉ። ቆይ አንተ ነገሮችን ትንሽ ለምንድን ነው የማትረዳው?
ዳርጋት። እሺ ከዚህ በላይ ተመሳሳይ ወሬ እኮ ነው የምታወራ።
አይደለም ነው ያለውን ነገር እያዳመጥከው አይደለም፣ እያዳመጥካቸው አይደለም።
አይደል? አንድ አይነት ወሬ እኮ ነው የምታወራ ከቅድም ጀምሮ።
ይኸውልህ እኔ ካለብህ ሀዘን ካለብህ ነገሮች አንጻር እኔ ኃይልን መጠቀም አልፈልግም፣ ግን ይሄንን ነገር ለአንዴና ለመጨረሻ ጊዜ እንዝጋው።
በቃ የተመሳሳይ እንደውም እሷ ጋር መሄድ ነው የምፈልገው።
ማጋ ነው የምፈልገው እንዴ? ተረጋጋ። ይኸው አሁን ጥልሃት መጣህ አይደል? እንዴ ተመለሰ እሷ ጋር ነው መሄድ ነው የምትለው እንዴ አሁን ጥልሃት የመጣኸው ራስህ አይደል እንዴ?
አልኩህ አይደል እንዴ? በቃ ተወኝ አንተ።
እሺ ተረጋጋ። ማጋ ነው የምትሄደው እንዴ? እንዴ ተረጋጋ እንጂ
አንቺ ውሸታ ልቀቀኝ በእናትህ። እሷን ነው ማናገር ፈልገው። እቺ ከሃዲ ሄለንን ልታሳጣኝ እሷን ነው ማናገር ፈልገው።
ምን ሆነ ነው? እየተቀየርክ ምንድን ነው
እኮ ልቀቀኝ። እሺ አንተ ታውቀኛለህ? ልቀቀኝ፣ ዞር በል።
አሁን እኮ ተግባብተን እያወራን ነበር አይደል?
አዎ በእናትህ እኔ አላውቅም። ዞር በል። እሷን ነው ፈልገው።
እሳቸው ማዘርን ተዋቸው። ይኸውልህ
በእናትህ ልቀቀኝ አንተ። እኔ እሷን ነው በእናትህ ልቀቀኝ።
ምን ሆኖ ነው እንዴ?
ልቀቀኝ እስኪ በእናትህ።
ይኸውልህ ተረጋጋ። ምን ተፈጥሮ ነው? ምን ሆነ ነው? አሁን ደህና አልነበርክ እንዴ?
እኮ እሷን ማናገር ነው ፈልግ አልኩህ
እኮ። ይኸውልህ ታናግራቸዋለህ
እኮ ልቀቀኛ። በእናትህ ዞር በል ልቀቀኝ።
ይኸውልህ ቆይ ተረጋጋ። ምንድን ነው እኔ አልገባኝም እኮ።
እኮ ማናገር ፈልጋለሁ አልኩህ አይደል?
ታናግራቸው ከሆነ እንደዚህ አውራቸው። ምንድን ነው
እኮ ዞር በልኝ አንተ ከመሀል ውጣና እኔ ላናግራት እኮ ላናግራት።
እኮ። ምንድን ነው ምን ሆነ
እቺ ከሃዲ ሄለንን ልታሳጣኝ የነበረው እኮ እሷ ናት።
አይደለም። ይኸውልህ በፍጹም ይኸውልህ በፍጹም እሳቸው የተሳሳቱት ነገር የለም። ማደንዘዥ ያ ነገር ማሲንቆ ሲሰራ ማሲንቆ ላይ ድግምት አለ። ያ ድግምት ነው እንደዚህ እያደረጋቸው የነበረው፣ እንዲስማሙ እያደረጋቸው የነበረው። ሀሳቤን ተረዳኝ።
ስለ ማሲንቆ ነው የምታወራት። ልቀቀኝ በእናትህ።
ተረጋጋ ምን ሆነ ነው?
እንዴ እስኪ በእናትህ
ምን ተፈጥሮ ነው? ወይኔ ወይኔ! እንጂ ምንድን ነው? ቶማስ ቶማስ
የማሲንቆ እሱ ላይ ሰርቶበታል።
ቶማስ እንጂ ቶማስ ቶማስ ተረጋጋ። ቶማስ ማለት ቶማስ
ነግሬሃለሁ። እኔ ማሲንቆ ከዛ ቤት ካልወጣ ሁሉም ሰላም የለም።
ቶማስ ቶማስ ተረጋጋ።
እኔ ነግሬሃለሁ።
ይኸውልህ ምንድን ነው ቶማስ ምንድን ነው የተፈጠረው? እንዴ ቶማስ ምን ሆነ ነው? እንዴ ቶማስ ቶማስ ምንድን ነው? ደህና አይደለም? ቶማስ ቶማስ እስኪ ውሃ ነገር አምጡ። ቶማስ ቶማስ ምን ተፈጥሮ ነው? ቶማስ አይዞህ እስኪ ምን ሆነ ነው? ቶማስ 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 እስኪ ትንሽ እረፍት ያድርገው። አይዞህ ቶማስ ቶማስ ምን ሆነ ነው? ምን ተፈጥሮ ነው?
ነግሬሃለሁ እኮ ያ ማሲንቆ እኮ ነው።
እንዴ faint Okay Okay ማሲንቆ እንደዚህ የመተላለፍ ነገር አለው የያዘው ሰው
እሱ ነው በቃ። እንዴ እኔና ልጄን ሲጫወትብን የኖረው ነበረ።
ቶማስ ምንድን ነው ቶማስ?
ውጣ ከዛ ቤት ብዬ ነበር። ይኸው ዘራችንን ሊጨርሱ ነው።
ምን ቆይ እኔ ያልገባኝ ማለት ነው እዚህ ጋር ትንሽ አስደግፉትና ደገፍ ይበል። እኔ ያልገባኝ ማሲንቆ ላይ ያለው ድግምት ነው እንደዚህ እያደረገው እያሉ ያሉት እንዴት ይሄ ሊሆን ይችላል?
እና ልጄ ታዲያስ በቃ እንደዚህ እኮ ነው የሚያደርገው። እንዴ እኔና ልጄ ላይ ሲጫወትብን የከረመው እንደዚህ አይደል እንዴ?
እሱማ ክራሩን ወይም ደግሞ ይሄ ማሲንቆን እየመታ ባለበት ሁኔታ ላይ ነበር እነዚህ ነገሮች የሚፈጠሩት።
ላይ ነው ያለው ነገር እየው ማሲንቆ ላይ እኮ ነው ያለው።
ማሲንቆ ካልተመታ ከማሲንቆ ጋር ንክኪ ያለው ሰው በጠቅላላ እንደዚህ ሊቀየር ይችላል ነው እያሉኝ ያሉት።
ተቃጥሎ ራሱ አመድ ቢሆን አመዱ ራሱ ቢረገጥ ያው ነው ወንዝ መጣል ነው ያለበት።
ስለዚህ
ርቆ ነው መጣል ያለበት።
መቀበር ወይ መቃጠልና ርቆ ይህንን ነገር ማለት ነው ከአንድ አባት ጠይቀን ነበር እና እዛው ጋር ልታቃጥሉታችሁ እዛው ጋር ልናቃጥል ነበር እኛ ሀሳባችን።
መቃጠል መጣል በቃ።
እንደውም የዛን ዕለት እዛ ጋር እንዳታቃጥሉት ወሰድ አድርጋችሁ በጣም ጥልቅ ቦታ ስለተባለን ይዘን በምናጓጉዝበት ሁኔታ ላይ ነው ቶማስ መጥቶ ሰርቆ እንደዚህ የተባበረችው ራሱ እንዲሰርቅ የራሱ ልጅ ሰሊና ማናት ሄለን ናት ነው የተባበረችው ራሱ ማለት ነው።
ሄለን እንደው ጉዷን አላወቀች።
በጣም ነው የሚያሳዝነው።
እንደዚህ ህይወቴ ነው የምትለው ልጅ እንዲህ ተዘርግቶ እንግዲህ አስብ እስቲ።
በጣም ነው የሚያሳዝነው።
እንደዚህ አይነት ጦስ
ማለት የልብ ምቱ አለ ደህና ነው
ይነሳል። እሱማ ምን ይሆናል?
ቶማስ ነቃ። ቶማስ አንዴ ተረጋጋ፣ ተረጋጋ። እሺ አይዞህ፣ ደህና ነህ አሁን?
ደህና ነኝ አሁን። ምንድን ነው እሱ?
እሺ ና ና ና ና አንዴ አይዞህ፣ ተረጋጋ ቶማስ፣ አይዞህ፣ ተረጋጋ።
እንደሆነ ተመስገን። ኧረ እንደው ማበዳችን እኮ ነው ማለቃችን እኮ ነው። ኧረ ይሄን ነገር ገላግሉን።
ና እስኪ እዚህ ጋር ቁጭ በል። ቆይ ማዘር ተረጋጉ አንዴ። ቁጭ በል፣ ቁጭ በል፣ ቁጭ በል። ይኸውልህ ቶማስ እየተፈጠረው ያለው ነገር በጣም ማለት ነው በጣም አስጊ ነው። እየሆነ ያለው ነገር በጣም ከባድ ነው። ይኸውልህ አየህ ማዘር ምን ያህል እንደተጨነቁ ያቸው እንዴት እያለቀሱ እንደሆነ ተመልከት። አንተ ላይ ሆን ብለው ያደረጉት ነገር እንዳልሆነ ማሲንቆ
እንደው እባክህ ልጄ እባክህ እባክህ፣ ኧረ እንደው ተረጋጋ እባክህ፣ እንደው ከራስህ ጋር ሁን። እንደው እባክህ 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 የእኔ ልጅ እባክህ እንደው ከራስህ ጋር ሁን። እኔ ስታቀኝ እንደዚህ ነኝ የእኔ ልጅ።
አይ የተፈጠረውን ነገር በጠቅላላ ተመልከት።
ይኸው እስቲ እንዴት እንደሆንክ አንተ ራስህ ይሄን ነገር አውጣ ከቤትህ አውጣው።
እሺ አውጥቼ አንድ እሺ ሄለን አንድ ነገር ብትሆንብኝስ ማስንቆውን አውጥቼው?
ከአንተ አልፎ ከትውልድ ነው የሚያልቀው። በቃ አንተ የሄለንን ጤና አይደል የምትፈልገው?
አዎ።
የእሷ ጤና መሆን ያንተ ጤና መሆን አውጣና ጣለው። በቃ አውጣው፣ ስጣቸው። በቃ ይቃጠል።
ለኛ አሳልፈህ ስጠን።
ተቃጥሎ
እሺ ቆይ በምን እርግጠኛ ልሁን? እሺ
ወንዝ ነው የሚጣለው። አይንህ እያየ ይጣላል።
አንድ ነገር ልንገርህ።
ወንዝ ይጣላል። በቃ
ይኸውልህ አንድ ነገር አስረግጬ ልንገርህ፣ ይሄ ነገር ሩቅ ቦታው ተወስዶ ካልተቃጠለና አመዱ ወይም ደግሞ ይሄ ንክኪ ያለው ነገር በጠቅላላ ከዛ ነገር ዞር እስካልተደረገ ድረስ አንተም ተቀየረ faint እስከ ማድረግ ደረጃ ደርሳል።
ገና ሌላ ሰው ራሱ ይጨርሳል።
ነገ ከነገ ወዲያ ደግሞ ሰው የሌለበት ቦታ ላይ ወይም ደግሞ በጣም ከባድ የሆነ ቦታ ላይ ከጣለ አንተን ራሱ ልናጣህ እንችላለን። አሁን ሰው ስላለ ነው እንደዚህ አይነት ቦታ የወደቀው። ሰው የሌለበት ቦታ ብትሆን ራስህን ነው የምታጣው።
የወደቀው አሁን ድንጋይ ላይ ቢሆንስ ጭንቅላት ቢመታስ? እስቲ
አስበው። አየህ። ስለዚህ ማን ነው
ልጄም እኮ ከንቱ ሆነች። አንተን ካጣች መኖር አትችልም።
አሁን ማሲንቆውን ሰጥቻችሁ እኛ ደህና እንደምንሆን በምን እርግጠኛ ልሆን እችላለሁ?
እሷም
ሄለንንስ እንደማላጣት
ስላልተቃጠለ ነው። ይሄንን ነገር እኮ ከእምነት አባቶች ጋር አውርተናል። መቃጠል አለበት ብለውናል።
እንዲህ ሆነ ታውቃለህ? እንዲህ ሆነ ታውቃለህ?
ከዚህ በፊት አንተ እንዲህ ወድቀህ ታውቃለህ?
እንደዚህ አድርጎ ያውቃል?
አላቅም። እሱማ
እና ይሄ ማሲንቆ እኮ ነው።
አየህ፣
ኧረ እባክህ አዳምጥ፣ እባክህ ልጄ፣ እባክህ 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 አዳምጠን።
ይኸውልህ ስለሚያውቁ ነው እንደዚህ አይነት ነገር ባህላዊ ነገር መጀመሪያም
እባክህ እባክህ የኔ ልጅ እባክህ፣ ኧረ እንደው እባክህ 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 ልጄ እባክህ እንደው በምትወዳት ልጅ በቃ በምትወዳት ልጅ እሺ፣ በእሷ እርግጠኛ ሁን።
እኮ እስኪ ተረጋጊ። ግን በምን እርግጠኛ ልሆን እኔ? ቆይ አሁን
በቃ እንደው እሷ ባንተ አጨክን፣ እኔ ባንተ አልጨክን። እንደው ልጄ ምን ሆነ ነው?
እስኪ አሁን ቆይ ልጃቸውን አሳልፈው በእንደዚህ አይነት ሁኔታ የሚሰጡ ይመስልሃል? ማሲንቆ ሲጀምር ከተቀመጠ ጀምሮ ነው አንተ ራሱ እንደዚህ አዙሮ እየወደኩ እያልከኝ ያለኸው አይደለ?
ልጄ የባህሪ ለውጥ ራሱ አመጣ።
አዎ እሱማ ነው እኮ ግን ደግሞ
ይሄ ነገር ደግሞ በቆየ ቁጥር እዛ ራሱ ሄለን ደህና አይደለችም። ማዘር የመጡ ሰዓት ላይ ነግሮኛል። እያንዳንዱን ነገር ራስ ምታት እየታመመች ያለችው የማይሆን ቦታ ላይ ግቢ ውስጥ ቤት ውስጥ ምናምን ነገር መውደቅ ጀምራለች። ማዞር ጀምሯታል። እሷ የምግብ ፍላጎቷ ሁላ ዜሮ ነው የሆነው። ይህ ማለት ምን እንደሆነ ታውቃለህ? ማሲንቆ በተቀመጠና ቁጭ ባለ ቁጥር ድግምቱ እዛ እየሰራ ነው ያለው። ስለዚህ አንተን ከማጣታችን በፊት ሄለንንም ከማጣታችን በፊት ቀስ ብሎ ደግሞ እናትየው ጋር ይሄዳል። ቀስ ብዬው ደግሞ አካባቢው ጋር ይሄዳል። ስለዚህ መቃጠል አለበት። ከተቃጠለ ነው በዚህ ነገር ሊዳን የሚቻለው ብዬ እየነገርኩ ነው ያለሁት።
ኧረ እንደው ማለቃችን ነው ማለቃችን ነው እንደው ማለቃችን ነው።
ለአንዴና ለመጨረሻ ጊዜ ነው ይሄንን ነገር እየነገርኩ ያለሁት።
እባክህ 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 የኔ ልጅ እባክህ ማለቃችን እኮ ነው ማለቃችን ነው።
ልትተባበረን ይገባል።
እኔ እኮ ብተባበራችሁ ደስ ይለኛል። ግን በቃ ዋስትና የሚሆነን ነገር አለ። እሺ ሰጥቻችሁ እሱን ካሳመንከኝ በቃ ሰጥሃለሁ። እኔ በቃ
እሺ እኔ በአንድ አማርኛ ላስረዳ። ይሄ ነገር ተቀምጦ አንተም እንዲየወደክ ነው፣ የሆነ ቀን ላይ ይገልሃል። እሷንም ሄለንም ደግሞ እንደዚህ እየወደቀች ነው ቤት ስር ግቢ ውስጥ ምናምን።
የኔ ልጅ
ይሄ ነገር ስለተቀመጠ ነው ስላለ ነው እኮ ነው እያልኩ ያለሁት። በዛ ላይ ደግሞ አንተ ራሱ ግልፍ እንደዚህ አልነበረም እያሉ
እኮ ነው። ይሄው እየተቀየረ እያየሁት የማውቀው ልጅ እኮ አይደለም ይሄ ልጅ ሌላ ልጅ እኮ ነው የሆነብኝ።
ተመልከት።
እንደው
እሺ በቃ እሷ ደህና የምትሆን ከሆነ እኔ ለእሷ ስል ማላደርገው ነገር እኮ እንደሌለ ታውቃለች እናትየው ማር።
በጣም ጥሩ። ስለዚህ ለአንዴና ለመጨረሻ ጊዜ ይህንን ነገር አሳልፈህ ትሰጠንና ጉዳዩን እንዘጋዋለን። ይቃጠላል። የሚቃጠልበትን ቦታ ደግሞ እያንዳንዱን ነገር እኛ አዘጋጅተናል። ያኔም ሊቃጠል ወደሚፈለገው ቦታ ሲወሰድ ነው ሄለንና አንተ ተባብራችሁ ማሲንቆ እንዲሰለቅ ያደረጋችሁት።
አዎ ግን ሁሉንም ነገር በአንተ ተማምኜ ነው የምሰጥህ። ግን
ምንም ችግር የለውም። በዚህ 100% እኔ ኃላፊነት
ሄለንን ካጣኋት ግን
እባክህ ልጄ እባክህ እባክህ አታጣትም።
ሄለንን አታጣትም ብያለሁ።
እሷ ራሷ አንተን ካጣች አትኖርም።
ምንም ነገር በእንደዚህ አይነት ጉዳይ አይፈጠርም።
ልክ እንዳንተው በቃ አንተ እሷን ካጣ እንደማትኖረው ሁላ።
ይኸውልህ አንድ ያልተረዳኸኝ ነገር ቢኖር ማለት ነው ይሄ ሁሉ ነገር እያደረገ ያለው መንፈስ እየሰለበ ያለው መንፈሱ ነው። ማሲንቆ ላይ ያለው እሱን ስለነካው ከሱ ቤት ከሱ ማሲንቆ ጋር አንድ ቤት እያደርክ ስለሆነም ጭምር ነው። ነገ ከነገ ወዲያ ደግሞ ይገልሃል። ምናልባት ሰዎች የሌሉበት ቦታ ላይ ወድቀህ ቢሆን እንዳሁኑ አስበው። አሁን እኛ ስላለን ነው እዚህ ጋር በሰላም የተነሳው። እኛ የሌለንበት ቦታ ወይም ደግሞ አንድ ወዳጅህ በሌለበት ቦታ ላይ ወድቀህ ቢሆን ትረሳለህ እንደ ቀልድ። ለአንተ ብቻ ሳይሆን ይሄ ማሲንቆ እስካልተቃጠለና እስካልጠፋ ድረስ አንተ አንድ ነገር ሆነህ ያስቀመጥክበትም ሳይታወቅ ፍቅረኛህንም ልትገላት ነው። እሷ የሆነ ነገር ከሆነች ሙሉ ቤተሰቡ ነው የሆነ ነገር የሚሆነው። ይሄንን ወቅ
ነገርኩ። እኔ ከዚህ በላይ በቃ ምንም ላዳምጣችሁም ልረዳችሁም አልችልም። በቃ እስከምችለው ነገርኳችሁ፣ ልትረዱኝ አልቻላችሁም።
ምንድነው ነው የምትችለው ነገር? ምንም ያደረግከው ነገር የለም አልኩህ እኮ።
እስቲ አዳምጥ አንተ እባክህ። ይኸው እኮ አይሰማም እኮ ይኸውልህ።
ይኸውልህ።
እስቲ ስማኝ
በቃ ተይኝ። ምንድን ነው የምሰማት?
ተረጋጋ።
ምንድን ነው የምሰማት? እሺ ከዚህ በላይ
ይኸውልህ የተፈጠረውን ነገር ለማስረዳት እየሞከርን እኮ ነው። አንተን እየተከታተልን ነው አይደል? እንዴ የማናውቀው ሰፈር ጨለማ ጫካ ውስጥ ራሱ የገባ ነው። አንተን ፍለጋ ቤት መጣን። ከቤት ጀምሮ እዚህ ጋር እዚህ ጋር ስትል ስትወረጫጭ ይኸው ጫካ ውስጥ ድረስ አደረስከን
እኮ። እሺ ምን ላዳምጣት? እሺ ከዚህ በላይ
እየነገረች ያለውን ነገር እሷን ባታዳምጥ ራሱ ነገሮችን ለመረዳት ሞክር።
እስቲ ስማ ና እንጂ ምን ሆነህ ነው
እስኪ እሺ ምንድን ነው የምታወሪኝ? እሺ እሺ ንገሪኝ፣ ንገሪኛ።
እኔ ምንም እየሰማህ እኮ አይደለም። እባክህን ይሄን ነገር አውጣና ጣል።
አቃጥለው በቃ ይቃጠል፣ ያቃጥሉት፣ እነሱ ያቃጥሉት በቃ።
በዚህ ነገር በቃ እኔ መቼም ነው ማለስማማ። ይሄ ነገር አይሆንም። በቃ አትጩይብኝ።
እስቲ ቆም እስቲ በእናትህ
በአንድ ነገር የምትስማሚ ከሆነ ልንገርሽ፣ ስማኝ አንተም።
እሺ፣ ምንድን ነው?
አሁን ስለ ክራሩ ስጠው ስጣትን ታቆሚና ሄለንን ሰጠሽኝ፣ ሄለንን ይዣት እኔ ከዚህ ሀገር ልጥፋ።
እንዴት? አልገባኝም።
ልሰደድ ይዣት።
አልገባኝም። ምንድን ነው? እስኪ ለእኛም ግልጽ አድርግ።
እሺ አዳምጪኝ። ይኸውልህ ወንድሜ የምታግዘኝ ከሆነ በዚህ መንገድ ሚስቴን ይዤ እንድጠፋ አግዘኝ። ከዚህ ውጭ ግን አስሬ ክራሩን ክራሩን እያልሽ አትጩይብኝ። እሷ ሄለንን ስጭኝና በቃ እኔ ከዚህ ሀገር ይዣት ልሰደድ።
ይህንን ጥያቄ እኔ እመልስልሃለሁ በተወሰነ መልኩም ቢሆን። አንተ ሄለንን ይዘህ መጥፋት አይጠበቅብህም። ሕክምና ነው የሚያስፈልጋችሁ። ሕክምናው የሚገኘው ደግሞ ማሲንቆ ሲቃጠል ነው አልኩህ እኮ። ተረዳኝ የምልህ።
እኔ ደግሞ እናንተ በቃ እች ሴትዮ ላምን አልችልም። ባለፈው በዛ በጠንቋዩ እንደዛ በብር ቀየረችኝ አልኩ አይደለ? እሺ ይኸውልሽ፣
እስካሁን ስናወራ የነበረውን ነገር በቃ ገደል ከተትከው ማለት ነው። እኔ ለአንተ እንዴት ነው አምኜ ልጄን የምሰጥህ? አንተ እኮ ጤነኛ አይደለህም።
እንዴ ጤነኛ ነኝ።
ክራር አውጥተህ ካልጣልክ፣ ይሄን ማሲንቆ አውጥተህ ካልጣልክ ጤነኛ አይደለህም። እኔ ልንገርህ፣ አይኔ እያየ ደግሞ እኔ ለአንተ አልሰጥም ልጄን።
ይኸው አዳምጪኝ። ሄለንን
የእውነቴን ነው የምልህ፣ አልሰጥህም።
እሺ አዳምጪኝ ልንገርሽ።
አውጣና ጣል፣ እንግባባ። አውጣና ጣል። አውጣና
ምንግባባው ይኸውልሽ፣ ምንግባባው ስለ ክራሩ፣ ክራሩ የትም አይሄድም እዚሁ ነው አይደለ? እኔ ግን ሄለንን ይዣት ልጥፋና ከዚህ ሀገር እኔና እሷ በሰላም እንኑር እያልኩሽ ነው። ገባሽ?
ይሄ የሚሆነው
መታገዘኝ ከሆነ አንተ በዚህ መንገድ አግዘኝ።
ቆይ አዳምጣቸው፣ መልሳቸውን አዳምጥና የሚሆነው ነገር
አዳምጠኝ። ይሄ የሚሆነው አንተ ይሄን ነገር አውጥተህ ለእነሱ ሰጥተሃቸው ይሄ ነገር ተቃጥሎ አመዱ ወይ ወንዝ ሲጣል ሲጠፋ ነው። ሲጠፋ ልጄን እሰጥሃለሁ። እኔ ከአንተ ውጭ ለማንም አልሰጣትም።
ይኸውልህ፣ አየህ እያሉ ያሉትን ነገሮች በትክክል ልትረዳ ከሆነ ማለት ነው አሁን ያለህበት የጤና ሁኔታ ማሲንቆ ወይ ላይ ያለው ድግምት እየተቆጣጠረ ነው። በየቦታው እየሄድክ እየወደክ ነው። እንዴት ነው እንደዚህ አይነት ነገሮችን ልናደርግ የምንችለው?
ይገባኛል እኮ እኔ እሷን ከዚህ ሀገር ይዤ ስሰደድ በሰላም ልኖር እችላለሁ ሌላ ሀገር።
እንደዛም እኮ ለማድረግ አንተ መጀመሪያ ጤነኛ መሆን አለብህ ነው እኮ እያልን ያለው።
እኮ ከዚህ ሀገር ስንወጣ ጤነኛ እንሆናለን። ለምንድን ነው የማትረዱኝ እናንተ ሰዎች?
እኮ ማሲንቆን ስጠንና ካቃጠልነው በኋላ ደብዛውን ካጠፋነው በኋላ ከዛ በኋላ የአንተ ነገር ይታሰብበታል። አንተና እሷ የምትኖሩበትን መንገድ በሰላም እንፈልጋለን።
በቃ ከዚህ በላይ ምን ፈለግ?
ይኸውልህ ወንድሜ የምትረዱኝ ከሆነ እኔ ያለኝ አማራጭ ይሄ ብቻ ነው። ይዣት ልጥፋ የምትሰጡኝ ከሆነ ስጭኝ እያልኳት ነው። በአንተ ፊት አማራጭ ሰጠኋት። እሷ የተደጋገመ ወሬ እኮ ነው የምታወራብኝ።
ይሄ ልጅ እኮ ጤነኛ አይደለም። የእውነቴን ነው
ሌላ ነገር ከሌላችሁ ተውኝ በቃ።
አሁን እኮ አንተ እያልከኝ ይኸውልህ አዳም፣ አንተ እያልከን ያለ
ና ተረጋጋ። ምንድን ነው እንደዚህ ፍንጥር ፍንጥር የሚያደርግ? ተረጋጋ እንጂ።
ይኸውልህ ማዘር እያበሳጫቸው ነው ያለው።
እንዴ? ምንድን ነው እሱ? ለማንኩ እኮ የኔ ልጅ።
ስላልገባክ እኮ ነው አንተ እኔ ያለሁበትን ችግር ራሱ እኮ አልተረዳኸኝም እኮ አንተ።
ወርጄ እየለመንኩ አይደል እንዴ?
እሺ ቆይ አሁን አንተ በዚህ ሀሳብ አልተስማሙም ወይም በዚህ አልስማማም እያልክ ማለት እሷም ትሙት ሄለንም ትሙት እንዳትሞትብህ ከፈለክ እያልን ያለውን ነገር አዳምጥ።
አትሙትብኝ ሄለን እንዳትሞት።
ከራስ ጋር አይደለም፣ ጤነኛ አይደለም።
ልጅ እኮ ጤነኛ አይደለም።
ጤና ሲመለስ ከእሷ ጋር ተጋብታችሁ የምትኖሩበትን ነገር እናመቻቻለን አልን እኮ።
ሄለን እንዳትሞት ፈልጌ መሰለኝ እኮ ይዣት ልሰደድ እያልኳችሁ ያለሁት። እንዴ ለምንድን ነው የማትረዱኝ?
በዚህ አልስማማም እኔ። በዚህ አልስማማም። የእውነቴን ነው የምልህ።
እንዴ?
የምታዳምጠኝ ከሆነ አዳምጠኝ። አውጣና ክራሩን ስጣቸው፣ ይቃጠል፣ አመዱ ይጣል። በቃ አመድ ይሁን።
ይኸውልሽ
ይሄ ህይወት ያንተም የሄለንም ህይወት የሚስተካከለው በዚህ ነገር ነው። አለበዛ ግን እኔ አላዳምጥም እንደዚህ አይነት ነገር፣ እንደውም አልሰማህም። በቃ ከዚህ በኋላ እንደውም ምንም ነገር አልሰማህም።
ይኸውልህ የምትለው
በቃ እኔ አልሰማህም።
እኮ አንቺ ኧረ እሺ እንዴት ነው የምታዳምጠኝ?
ቆይ ተረጋጉና ተደማመጡ።
ይኸው እየነገርኳት እኮ ነው።
እያዳመጥከኝ አይደለማ፣ እያዳመጥከኝ ተለመነ እኮ፣ ተለመነ።
መግባባት አለባችሁ። በእናንተ ጭቅጭቅ፣ በእናንተ መተረማመስ፣ በዚህ ሁኔታ አንቺም ልጅሽን ልታጪ ነው፣ አንተም ፍቅረኛ ልታጣ ነው።
እኮ እኔ ማጣት አልፈልግም።
አይገባችሁም እንደ እያልኳችሁ ያለውን ነገር እንጂ ምንድን ነው
የኔ ልጅ እኔ ስንት ሰዓት ነው የምለምነው? ከጠዋት ጀምሮ እያየህ ነው ስለምነው።
እንዴ አንድ አይነት ነገር እኮ ነው እያወራችሁ እየተግባባችሁ ያሉ ነው። አንተ ሚስትህን ትፈልጋለህ አይደል? ፍቅረኛህን ትፈልጋለህ አይደል?
እፈልጋታለሁ። አዎ።
እሷም ደግሞ ልጇን ትፈልጋታለች በህይወት ማግኘት። ይሄ ነገር እየተፈጠረ ያለው ማለት ነው በልጃችሁ ላይ የተሰራው ድግምት ነው። አሁን ደግሞ ያ ድግምትን ስላልጣልክና ስላላራቀው አንተም ላይ ያ ነገር እየተንጸባረቀ ነው። አምና ልጇን እንዴት ትስጥ በየመንገዱ እየወደክ፣ ይህን ተመሳሳይ ነገር ደግሞ ልጇም እያስተናገደችው ነው። ሁለታችሁም እየወደቃችሁ በየሜዳው እንዴት አምና ትስጥ?
እሺ በእናትሽ በቃ አንቺ ይሄን ብቻ አድርጊልኝ፣ ሄለንን ይዣት ልጥፋ እባክሽ።
አንተ እንደ ጤነኛ አታስብም እንዴ? ቀኑን ሙሉ በዚህ ጉዳይ ላይ መጨቃጨቅ አለብን?
ጤነኛ ስለሆንኩ እኮ ነው እያልኩሽ ያለሁት።
ይሄንን አላዳምጥም እኔ አልሰማህም። በቃ በእንደዚህ አይነት ነገር አልስማማም እኔ።
እባክሽ ልለምንሽ፣ ይኸው አየካት አይደል? አየህ።
አልስማማም። አትከተለኝ።
እሺ በእናትሽ እኔ ሄለንን እኮ ነው የጠየኩሽ አይደለ?
እኔ አትከተለኝ። በቃ ከተስማማ ባልኩ ነገር ተስማማ። ባልኩ ማሲንቆውን ስጣቸው።
እንዴት ነው ቆይ በዚህ መስማማው? አንቺ ይኸውልሽ፣ ቆይ ቆይ እስኪ አዳምጪኝ እስኪ እኔንም።
አዳምጥ።
እኔ እኮ ሄለንን ይዣት ስሄድ ከማሲንቆ ስንርቅ እኮ ደህና ሆነን እንኖራለን።
እንደሱ አይሰራም። እያዳመጥከኝ አይደለም አንተ። ሙሉ ቀን አንድ አይነት ነገር ነው የምትናገረው። እኔንም ደከመኝ፣ ጭንቅላቴንም አሳመምከኝ።
ከሰዎቹ ከሰውየው ጣጣ በላይ ደግሞ አንተው ጣጣ ሆንክብኝ እንዴ
እኮ በቃ እቺን ብቻ ፍቀጅልኝ እባክሽ፣ ልለምንሽ። እሺ
ተረጋጋ፣ አዳምጠኝ። እኔ የማታዳምጠኝ ከሆነ አሁንም ትቼ እሄዳለሁ። አዳምጠኝ። ይሄንን ነገር አውጣው፣ ከቤት ይውጣ፣ በቃ አውጣ። አንተ ራሱ እኮ ጤነኛ አይደለም፣ እየተቀየርክ እኮ ነው። ራስን አይተዋል እንዴ?
እኮ ጥለነው ስንሄድ ደህና እንሆናለን።
አስተሳሰብ ራሱ እየተቀየረ ነው። እኔ አልሰጥህም፣ በታሪክ አላረገውም። በቃ ራስ ያንን
እባክሽ አንድ ነገር በላት እስኪ በእናትሽ።
እየተነጋገራችሁ እየተደማመጣችሁ
እኮ ሄለንን ስጭኝ እኮ ነው ያልኳት። ሌላ ምንም ነገር እኮ አላልኳትም። እንዴ ምን ሆነሻል አንቺ?
እኔ ማለት ነው ከዚህ በኋላ እንዳትከተለኝ ነግሬሃለሁ።
እሺ
በቃ አትከተለኝ። እኔ
ይኸውልህ አየህ አይደል? ሰማህ አይደል? ያኛው ባላገሩ ባለሀብቱ ጋር ለመደቻ፣ ጤፍ እየላከላት ከሰል እየላከላት ስትሸጠኝ ኑራለች እኮ። ሰማህ አይደል? No አይደል? አዳምጠኝ አንተ እኔ አዳምጠኝ።
ይሄ ዝም ብሎ ያመጣለትን ነው የሚያወራው።
እኔ ጤፍ እየላከላት ከሰል ብር ይሰጣታል። ያን ባለ ሀብት አገኘችው እኮ ነው የምልህ። አየህ ለእሱ እያልሽ ቀረብሽ እሱ ጤፉ ምናምን አየህ አይደል?
ጭራሽ ወደ ወቀሳ ገባክ።
ዝም በይ አዳምጪኝ። ሄለንን ይዣት ልሂድ እኮ ስል እሷ የሚቀርባት ጤፉ ከሰሉ ነው። ገባህ አይደል?
ክስ ጀመርክ?
ዝም በይ እስኪ ዝም በይ።
የት ያየኸው ከሰል ነው?
ብር አለው እሱ አይደለ? ያ ጠንቋዩ ብር አለው። ከሱ መውሰድ ለመደች እንዴ።
አይፈረድበትም። ወዶ አይደለም እኮ
አልበቃት አለ እኮ።
ይኸውላችሁ መግባባት አለብን።
ከሰል ሲያልቅ እሱን ትጠይቀዋለች፣ ጤፍ ሲያልቅባት እሱን ትጠይቀዋለች፣ ብር ሲያልቅባት እሱ ነው የሚልክላት።
መነጋገር አለብን። ምንድን ነው ይሄ ነገር? እውነት ነው? አንተ ከማሰምተህ ነው ይሄንን ነገር እንደዚህ የምትናገረው?
አውቃለሁ፣ በቃ አውቃለሁ።
እንደዚህ ነው እንደዚህ የሚባልም ነገር አለ ነው? ከጠንቋዩ ከዚህ በፊት እኛ የማናውቀው information አለ?
ነገር ነው የሚልክላት።
አይ ምንም ነገር
በፍጹም።